ለዛሬም እንደዚሁ ሰሞነኛ የከተማችን መነጋገሪያ የሆነ አንድ ጉዳይ ይዘንላችሁ መጥተናል።
አዎ፣ እንሳሮ ፊልምን የተመለከተ ጉዳይ ነው። ብዙዎቻችሁ እንግዲህ በማህበራዊ ድረገጽም በተለያየ መልኩ ሚዲያዎች ላይም ሰምታችሁት ይሆናል። ዛሬ ስቱዲዮ ውስጥ እንግዶችን ጋብዘን ከነሱ ጋር ቆይታ ልናደርግ ነው ያሰብነው። እንሳሮ ፊልም ለመሰራት 2 ዓመት ያህል እንደፈጀ ሰምተናል። ከዛ ባሻገር ወደ 50 የሚደርሱ ተዋንያንም የተሳተፉበት እንግዲህ አድካሚ ስራ ተሰርቶ ነው ልፋቱ መጨረሻ ላይ በዚህ ልክ መሆን አልነበረበትም፣ ግን ደግሞ ሆኗል። ይህንን በተመለከተ ስቱዲዮ እንግዶቻችን ደራሲና አዘጋጅ ምስጋናው አጥናፉ አለ፣ ተዋናይት መስከረም አበራም አብረውን ይቆያሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንደው ያልሰማ ያላየ ካለ እንድንተዋወቅ ከፊልሙ ጋር ከምስጋናው ጋር የመጀመሪያውን ጨዋታችንን እናድርግና ስለ ይዘቱ ስለ ሀሳቡ በጣም በአጭር አስረዳን።
እንሳሮ በጥቁር ደም ዙሪያ ጭብጡ ወይም theme ኡ በበቀል ደም መላሽ ወይ ደግሞ በሀገራችን የተለያዩ አካባቢዎች ላይ እንደዚህ አይነት ነገር አለ። በጠቦች ምክንያት የአንድ ሰው ሕይወት ሲያልፍ የዛ ቤተሰብ የሆነው አካል ከዚህኛው ደም ካልመለሰ ደም አይደርቅም አይነት ነገር አለና እዛ ላይ ተመስርቶ የተሰራ ነው። በእውነተኛ ታሪክ ላይ መነሻነት ተደርጎ የተሰራ ነው። መነሻ ሀሳቡን ያመጣው የኔነህ እንግዳ ወርቅ ይባላል። የዛው ሀገር የእንሳሮ ተወላጅ ነው። ይህንን መጀመሪያ የጻፈው ደራሲው በላይ ጌታነህ ነው። እኔ rewrite ወይ ደግሞ ድጋሚ ጽፌ ነው direct ያደረግኩት እና theme ኡ ይሄ ነው፣ ጭብጡ ይሄ ነው። እንደ አጋጣሚ ሆኖ ሀገራችን አሁን ካለችበት ሁኔታ ጋር እዚህ ላይ ተመስርቶ ይቅርታን የሚሰብክ theme ነው። ብዙ ደክመንበታል። አካባቢው እንኳን ለሴቶች ለወንዶች አይመችም፣ ጉዞ ለወንዶች አይመችም። በጣም ከባድ ነው። እዛ ላይ ብዙ አንድ ወር በላይ ስንቆይ እየታመምን እየተነሳ ምናምን ነበር የሰራ ነው። ልጁ ብዙ ወጪ አውጥቶበታል። በጣም ደክሞበታል። በጣም 2 ዓመት ህልሙ ነበር። እንደገና ደግሞ ይሄ የፊልም ተመልካቹ ከተደጋጋሚ ጭብጦች፣ ከተደጋጋሚ ፊቶች፣ እንዲህ እያለ ብዙ የሚተቸን ነገር አለው። ብዙ እሱን ለመቀየርም ከዚህ በኋላ እኔ በጣም ነው ስሜት የተጎዳው። የልጁን ገንዘብ ማጣቱ ብቻ አይደለም፣ ወደፊት የሚያስበውን ነገር ነው። ህልሙ ላይ ነው የቆሙበት።
ሌሎች የሚመጡትም ስጋት እንዲሆንባቸው
ህልሙ ላይ next እንዲህ አይነት ብሎ ነው። ይሄ በጣም መነሳሳት ሆኖ ነበር። ህዝብ ጋር ሲደርስ በጣም ጥሩ ሆኖ ነበር እና ይሄ ሲሆን በጣም ሞራላችን የተጎዳው በጣም ከባድ ነበር።
2 ዓመት ረዥም ጊዜ ነው እንግዲህ ምን ያህል ልፋት እንደነበረው ይታወቃል። መስከረም በተዋናይነቱ እዛ ላይ ነበርሽና የነበረውን የዝግጅት ጊዜ የ production ኑን ሂደት እንዴት ነው የምትገልጹት? እስቲ እሱ ላይ ጥቂት ነገሮችን ሁለታችሁም ታነሳላችሁ። መስከረም።
ማው ያው አድካሚ ነበረ። እንኳን አይደለም ፊልም ክፍለ ሀገር ሄደህ ይቅርና አዲስ አበባን በጣም አስቸጋሪ ነው የሚሆነው ለመስራት ማለት ነው። እንዳለው ጤናችን ላይ ራሱ ችግር ነበረ። አንድ ቀን ትዝ ይለኛል ሁላ እኔ ራሴን ስቶ እስከ መውደቅ ሁላ የሆነበት ሁኔታ ነበር። የቀረጻ ጊዜው location ኑ እንደምታየው አስቸጋሪ ነው በጣም፣ በቃ እግራችን ቆስሎ ምናምን ነው የሰራ ነው እውነት ለመናገር ማለት ነው። ድካም ነበረው እንደ ፕሮዲውሰርም ብቻ ሳይሆን እንደ actress ራሱ እኔ በጣም challenge አድርጎኝ የሰራሁት ስራ ነው እንሳሮ እና expect አታረግም በዚህ ልክ የህዝቡን reaction ስትጠብቅ እንዴት ነው የሰራነው ስራ ለውጤት በቅቶ ፍሬውን ስትጠብቅ ተሰረቀ ሲባል ያስደነግጣል የምር ማለት ነው። ሁለተኛ ስራ ለመስራት እንኳን energy አይኖርህም፣ እንደ ፕሮዲውሰር ትሸሻል። አሁን የንዬ አጋጣሚ ሁለተኛ ሶስተኛ ፊልሙ ነው produce ሲያደርግና ያለውን ድካም ስለሚያውቀው ነው እንጂ ምናልባት አዲስ ፕሮዲውሰር ቢሆን ግን ድጋሜ ተመልሶ ላይመጣ ይችላል። ፕሮዲውሰር ማሸሽ ነው እና አስደንጋጭ ነው። እንደ ፕሮዲውሰር ሳይሆን እንደ actress ራሱ እኔ በጣም ነው የደነገጥኩትኝ። አሁንም ቢሆን ያው ለ audience ኡ የምንለው ምንድን ነው፣ ፊልማችንን በደንብ ደክመን ሰርተናል፣ አክብረን ሰርተናል ተመልካች። ስለዚህ እነሱ ሲኒማ ቤት ገብተው እንዲያዩ በዚህ አጋጣሚ መልእክታችንን ማስተላለፍ እንፈልጋለን።
እንደው አይደለም በዚህ ሁሉ ውጣ ውረድ ሰርታችሁት በዚህ ሁሉ ሞልቶላችሁ በከባድ ምቾትም ቢሆን የተሰራው ሌብነት ኃጢአት ነው፣ ነውር ነው፣ ፍጹም ነውር ነገር ነውና በየትኛውም መንገድ እንደው አይ ይበላቸው የሚያስብል አይደለም።
ኃጢአት ነው።
እንዲሁ እንደው ለጨዋታችን መለስ ስንበልና ምን ታስባላችሁ ስለ አማርኛ ፊልም ምን ይሰማሃል?
እንግዲህ እኔ art ውስጥ ወይ ደግሞ ፊልም ውስጥ ረጅም ጊዜ ነው art ውስጥ የገባሁት፣ በጣም ትንሽ ልጅ ሁኜ ነው እና ሌላ ሙያ ሌላ ስራ ሌላ ሙያ የለኝም፣ ወዴትም አልሄድም። እንጀራዬ ፊልም ነው ማለት ነው። So ከጉሮሮው ላይ ይሄ ፕሮዲውሰር ለእኔ ከፍሎ እኔ በማበረከትለት የ art ውጤት ነው እሱም ነገ የሚሰራው የሚኖረው። So እንዲህ አይነት ስርቀት ከመጣ ከቀጠለ እንደዚሁ አሁን ከፊታችን ብዙ ተሰርቀዋል እኮ። አጋጣሚ ሆኖ የኛ እንደዚህ ለሁሎቹም ምክንያት ሆነና እንዲህ ደረስን እንጂ ብዙ ሰው ተጎድቷል። በጣም ብዙ ሰው መኪናውን ሽጦ ይሰራል ምናምን በአንዲት እንትን አዳር በትነውት ያርፋሉ። አሁን ይሄ ልጅ ሁለተኛው ነው። ከዚህ በፊት የሰራቸው ፊልሞች produce ያደረጋቸው ፊልሞች ነበሩት። በዛ ላይ የሰበሰበውን ጥሪት ይዞ ከዚህም ከዛም ብሎ ነው ብዙ ብር ነው ያወጣው። እዚህ ላይ almost ከ2 ሚሊዮን ብር በላይ ነው። ማስታወቂያው ራሱ ብዙ ነው፣ በጣም ብዙ ነው የለፋው። ከዚህ በፊት ትንሽም አንድ 15 ቀንም ምናምን ታይቶ የተሰረቀ ፊልም አለው ሶማሌው ቫንዳም የሚል፣ እሱም ተሰርቆበታል። ይሄኛው በ3 ቀን አርብ ወጥቶ
ቅዳሜና እሑድ
ቅዳሜና እሑድ ታይቶ ጥሩ feedback ነበረው። አጋጣሚ ሆኖ ደግሞ ይሄ የመጣብን መዓት አለ፣ በሽታ አለ። እሱም ሆኖ ጥሩ feedback ነበረው፣ በጣም ጥሩ feedback ነበረው እና የመቀጠል advantage ኡ ሰፊ ነበር። ተግባብቶ ነበር ከህዝቡ ጋር። ሰኞ ለቀቁት። መቆጣጠር አልቻልንም ራሳችንን። ይሄ ልጅ ትንሽ እንኳን ፉክክር ውስጥ የገባበት ሰው አንድ ሰው ቢኖር እና አጋጣሚ ቢገናኝ ሌላ ነገር ውስጥ ሊገባ ነው ማለት ነው። እግዚአብሔር ሲሰበስበው ቤት ወስዶታል። እግዚአብሔር ቤት እንዲረጋጋ እዛ ሆኗል። ገዳም ሄዶ ራሱን አረጋግቷል። ምክንያቱም በጣም ያስደነግጣል። የግል ኑሮ አለው ምናምን አለው። አሁንም የምንለው ምርቃት ይኖረናል። የህዝብ ምርቃት አሁን ባለው ሁኔታ የህዝብ መሰብሰብ ምናምን open air የሚሆንበትን መንገድ አመቻችተን የልጁን ገንዘብና ሞራል የኛም ሞራል ተዋናዮቹ፣ production manager አለ፣ assistant director፣ editor አለ፣ ካሜራማን አለ። እንዴት አይነት motive፣ እንዴት አይነት ጉልበት ይዘው ነው የሰሩት? እንዴት ተባብረው ነው የተሰሩት? እግዚአብሔርን በጣም አግዞን ነበር፣ ፈጣሪም በጣም ረድቶን ነበር። እዚህ ጋር ተደረሰና ይሄ ሲሆን ምን እንደሚጠቀሙ እኔ ሊገባኝ አልቻለም። በዚህ ክፉ ሰዓት አርብ ዕለት ሞት ገባ እየተባለ ሀገራችን ከሞት ጋር ትንቅንቅ ያለ ሰው የሰው ላብ ምን ለመኖር ነው? ወደ ምን ለማድረግ ነው? Ethic በቃ የሞራል ጉዳይ በጣም ዜሮ ደረጃ ላይ ደርሰናል።
ቅድም እሱን እያወራሁት ነበር። ምንድን ነው የሚጠቀሙት?
ምንም እንደ ማህበረሰብ ዜሮ ደረጃ ላይ ደርሰናል። ይሄ እኔ የሃይማኖት እጦት አትለውም፣ ሃይማኖተኛ ነው፣ እየተማማለ ነው በ flash ተቀባብሎ የሚያየው እና ለእኛም ሲነግሩን አየሁት እኮ ፊልምህን ወላሂም ይላል መቤቴን ብሎ ነው የሚነግረን።
ሃይማኖተኛ ነው ህዝቡ።
እና ይሄ ከአቅማችን በላይ ነው። ተጎድቷል። በጣም በጣም ተጎድቷል። ብዙ ሰው ተጎድቷል። የኔነህን በጣም እናመሰግነዋለን። አብሮትም የነበረውን ረዲንን በጣም እናመሰግነዋለን። ምክንያቱም ለ art ኡ አንድ ግብአት ነው የጨመረልን። እድል መስጠት፣ በዚህ ልክ እንድንሰራ ለእኛ መፍቀድ፣ art ውስጥ ላለን ሰዎች ከመርመጥመጥ እንድንወጣ፣ ዝም ብሎ ከ romantic comedy ሁል ጊዜ እያሉ ይተቹናል ሰዎቹ። እኛም ወደን እኮ አይደለም። የአንድ የ2 ሚሊዮን ብር ከሚሰርቁን የ200,000 ብር ቢሰርቁን አዋጭ ነው እኮ። ህብረተሰቡም ይሄን ሊረዳ ይገባል። ሱቁ ቢዘረፍ ምንድን ነው አንድ ባለ ሱቅ ልክ የዚህም ከባድ ነው እና በጣም
እንደው ቅድም ስታነሳ የነበረው ነገር አለ። በተቻለ መጠን አሰልቺ የነበረውን ነገር ትተነው ሌላ የተለየ እይታ ይዘን እንምጣ የሚለው ነገር ስለነበረ መስከረም ከዚህ በፊት ሌሎች ፊልሞች ላይ ሌሎች ስራዎች ላይ ነበርሽና ይሄኛውን ስራ እንዴት ነው የተመለከትሽው? እንደው ለተመልካቾች ገና እንግዲህ እየታየ እያለ ነው ያልተመለከቱት ገና ያልደረሱበት ሰዎችም ስላሉ በእይታ ደረጃ ተለይቶ መጣበት የምትይ መንገድም ካለ ጥቂት ነገሮችን እሱ ላይ እናንሳና እንመለሳለን።
እሺ፣ እንሳሮ ፊልም ያው እያልን ነበር ስንገባ ራሱ በአንድ ሰው ደረጃ በአንድ ሰው በግለሰብ ደረጃ produce የሚደረግ አይደለም። የሆነ sponsorship ኖሮህ ምናምን ነው produce የምታደርገው። ትልቅ በጀት ይዞ የመጣ ስራ ነው። ከኛ ጋር ራሱ ሲያወራ እንዴት እንዳወራው ያው እኛ እናውቃለን፣ production ላይ ያሉ ሰዎች ማለት ነው። ሲቀጥል እኔ ከዚህ በፊት ሀገራዊ ፊልም ሰርቻለሁ፣ ሲመት የሚል ፊልም። ሲመት የሚል ፊልም ስንሰራ ግን ብዙ ጊዜ ከከተማዎች ላይ green area እየፈለግን በ chroma ነው የሰራነው ማለት ነው። እንሳሮ ግን ቦታው ላይ ሄደን ነው የሰራነው እና አንድ ወር ከምናምን ከ life ኣችን ወጥተን ነበር። Almost ስራ አቁመን ምናምን ነው ሄደን የሰራነው። እሱ ላይ focus አድርገን የሰራነው። እውነት ለመናገር እንትን እንኳን አሁን ሰዎችን እንኳን የለሚ ሀገር ሰዎችን እንኳን እንግዶች መጥተዋል ተብሎ የእነሱንም ልፋት ነው አብሮ ገደል የከተተው። እነሱ እንኳን እኛን treat ያደረጉበት የነበረበት መንገድ አለ። ቡና እየጠሩ እንዳይደክማቸው እየተባለ ዋሻ ውስጥ ስንገባ ጅቦች ምናምን ይኖራሉ። እሱን ሁላ risk ወስደን ነው የሰራነው ስንሰራ ማለት ነው። እና እንዳለው ምስጌ ብዙ ፊልሞች ይሰራሉ። ባለሙያን አክብረህ ግን በዚህ ልክ ህይወትህን ትተህ ገንዘብህን አውጥተህ የምትሰራውን ስራ ውጤቱ ነው የምጠብቀው ሁል ጊዜ ማለት ነው። ከፍ ያለ ነገር ይዘህ ስትመጣ ውጤቱን ነው የምጠብቀው እና አሁን ላይ ፕሮዲውሰሩ ብቻ አይደለም የተጎዳው፣ የእኛም ልፋት ገደል ገብቷል። ለምን ለፋው ትላለህ በዚህ ልክ ከሆነ ማለት ነው። ስለዚህ እስካሁን ከሰሯቸው ስራዎች አይደለም life ኤ ላይ እንኳን ተጽዕኖ ነበረው ነው የምልህ።
እንደው እንግዲህ ሲኒማ ቤት 3 ቀን ከታየ በኋላ ነው የተሰረቀውና ከዚህ በፊትም ፊልሞች ይሰረቃሉ፣ ቀደም ሲልም ስናነሳ ነበረ። እንሳሮ እንዴት ነው የተሰረቀው የሚለው ምላሽ አግኝቷል?
እኔ ምንም አሁን እኔ ግራ ነው የገባኝ። Distribution ላይ እኔ የለሁም። Distribution ላይ ያሉት ፕሮዲሰሩና የፕሮዲሰሩ ወይ ደግሞ የኔነህ ሰዎች ናቸው። የኛ ለየት የሚያደርገው በ HD high በደንብ በ quality ነው የወጣው። እስካሁን ከሲኒማ ቤት ኮፒ እየተደረጉ ነበር የሚወጡት። የኛ እንደዛ ነው የወጣው እና በምን ልክ ቢዳፈሩን ነው፣ በምን ልክስ ቢያጠኑን ነው እንደዚህ detail ውስጣችን ገብተው ያወጡት? ከዛ በምን ልክስ ተዘጋጅተው አስበውበት ሊጎዱን ፈልገው ነው? ይሄ depth ኡን የጭካኔያቸው ጥልቀ እና እርምጃም ቢወሰድ አሁን የሆነ ጊዜ እርምጃ መንግስት መውሰድ አለበት። ግብር እንከፍላለን አይደለም? የመንግስት ሲኒማ ቤቶች እኮ የአማርኛ ፊልም እያሳዩ ነው እኮ ሰራተኞቻቸውንም እንትን የሚሉት እኮ አይደለ? 3 ቀን እኮ 80 ሺህ ብር ነው የሚከፈለው አርብ፣ ቅዳሜ፣ እሑድን ለማሳየት መንግስት። ስለዚህ ግብር እንከፍላለን ማለት ነው። ጥበቃ ያስፈልገናል ግድ።
ቴክኖሎጂውስ አሁን ሲኒማ ቤቶች እንዲህ ያለውን ነገር የሚቆጣጠር የሚከላከል ቴክኖሎጂ አላቸው ይባላል።
ይባላል።
ምን የት ሄዶ ነው እሱ?
አለው። አሁን system የፕሮዲሰር ማህበር ያመጣው system በሱ ነው ሲኒማ ቤት ተዘርግቶ የሚታየው። አሁን እኮ እንደዛ አይደለም ነው system ኡ ያገኘዋል ነው። እኔ አሁን እውቀቱ የለኝም። System ኡ ግን ስታሳይ ያገኘዋል። አሁን የኛ እንደዛ አይደለም ነው እስካሁን እየሰማ ያለሁት። እየተሄደበት ያለ መንገድ አለ፣ እነሱ እየሄዱበት ያሉት መንገድ አለ። ነገ ደርሶ እግዚአብሔር ሁሉንም ግልጽ አውጥቶት ለሚቀጥለውም መቀጣጫ እንዲሆን ለሚቀጥለውም አብሮ ሰላም እንዲሰፍን ቢደረግልን ደስ ይለናል።
እንደው ተያይዞ እየተሰራ ያለ ስራ ካለ ቢነሳ የፊልም ሙያተኞች ማህበር አለ።
እየሄዱበት ነው። አለ።
እንግዲህ ድርጊቱን ማውገዝ ላይም ይህንን የፈጸሙ ሰዎችንም አፈላልጎ ከመያዝ አንጻር የተጀመረ ነገር ካለ እሱን ብታነሱ ጥሩ ነው።
አሁን ይሄኛውን information የሚያውቁት እነሱ ናቸው። እየተሰበሰቡ ፕሮዲሰር ማህበር እየተሰበሰበ በእንሳሮ ጉዳይ ሰሞኑን እየተሰበሰበ የራሳቸውን ጥረት እንደጀመሩ አውቃለሁ። ምን ደረጃ እንደደረሱ ብዙ information የለኝም።
እንዲሁ ለመቼም ሰፊ የሀዘንና የቁጭት ጊዜ እንደሆነ መገመት ይቻላል። ግን እንደው ቆይታችንን ጠቅለል ለማድረግ ሰው ምን ቢያቅላችሁ ደስ ይላችኋል? የመጨረሻ መልእክታችሁን ከሁለታችሁ እንስማ።
ሰው ፊልም እንደ ፎቶ የሚያስብ ሰው አለ። ልክ ሰልፊ ተነስተሽ አለቀ post ታደርጊዋለሽ። እንደዛ የሚያስብ ሰው አለ።
እንደዛ አይደለም ፊልም። አሁን ይሄኛው ፊልም ሲሰራ አንዱን location ለማግኘት ድንጋያማ በሆነ ቦታ ላይ ያለ እንስሳት ያለ መኪና በእግር ራሳችን tripod ምናምን ሰዎቻችን ተሸክመው እንደዚህ ነው የሚሄዱት። የእውነት ነው ምልሽ፣ አማን እግሩ ተሰብሮ ነበር እና ብዙ ሰፊ ድካም አለው። ወደ production ከመገባቱ በፊትም story ው ሲጻፍ ሲጠና የሄደበት መንገድ አለ። አድካሚ ነው። ዝም ብሎ እንደ እንትን የመንገድ ላይ ሳምቡሳ አይደለም እንደዚህ እና አድካሚ ነው። አድካሚነቱን ሲዝናኑበት ደም ተተፍቶበት እንደተሰራ አውቀው ይህንን መቃወም ቢችል ማህበረሰቡ፣ ይሄ የሰው ላብ ነው፣ የሰው ደም ነው። 3 ብር ከፍዬ በምንም ባልባሌ ነገር እኮ 50 ብር 60 ብር ይጠፋል። ይሄ ፊልም ሲኒማ ቤት ቆይቶ ሲታይ ለስንት ሰው የእንጀራ ምንጭ ይሆን ነበር። ከማስቲካ ሻጭም ጀምረሽ ተሰልፎ እዛ ጋር ለሚገባው ሰው ማስቲካ ከሚሸጠው ጀምሮ፣ ስትገቢ ትኬት ከምትቆርጭልሽ ጀምራ እስከ መንግስት ድረስ ገቢ ያስገኛል ፊልም። ስለዚህ የሰው ጉሮሮ ላይ ነው እየቆምን ያለ ነው። ህብረተሰቡ ግንዛቤው awareness ኡ በደንብ የለው። አሁን ህብረተሰቡ በደንብ እንዲረዳ የምፈልገው እኔ ይሄ የሰው ህይወት ነው፣ የሰው ህይወት ነው። ተለፍቶበት ገንዘብ ወጥቶበት ነው እናንተ ጋር የሚደርሰው። ስለዚህ ይህንም ቢያንስ ተቃውሙልን፣ ተቃውሙ ባለመቀባበል ባለማየት። በቅርቡም ደግሞ የምናዘጋጀው እንትን አለ፣ special ፕሮግራም አለ። እዛ ላይ በሚተመን ዋጋ የልጁን ላብ የልጁን ልፋት እና የእኛን ሞራል ለመካስ መታችሁ እንደምታዩን ተስፋ አድርጋለሁ። እግዚአብሔር ያክብርልኝ።
ያው አዎ ምስኬ ብዙ ነገሩን ብሎታል። በዛው ተያይዞ ደግሞ ብዙ የተባበሩን ተመልካቾችም አሉ። በ social media ውም የተሰረቀውን ዩቲዩብ ላይ የተጫነውን ሁላ link እየላኩ ይሄን ጠይቁት መስኪ ያሉኝ ሰዎችም አሉ እና እነሱን ሳናመሰግን አናልፍም። ደግሞ በዚሁ አጋጣሚ ምስኪ እንዳለው ስልካቸው ላይ ያሉ ሰዎችም እንትን ሲኒማ ቤት ገብተው ቢያዩልን ብለን በዚህ አጋጣሚ መልእክታችንን እናስተላልፋለን። ሌላ እንዳለው ምስኪ special ፕሮግራም ይኖረናል። እሱ ላይ በደንብ promotion ሰርተን የኔንን ሞራልም ገንዘብም መመለስ ብንችል ለሚቀጥለው ስራ መንደርደሪያ ስለሚሆነው በዚህ አጋጣሚ እሱን ማስተላለፍ እንፈልጋለን። ፋናንም እናመሰግናለን።
አዎ እኛም እንግዲህ ሌብነቱ መወገዝም ስላለበት አላስፈላጊ ድርጊትም ስለሆነ ነው ፋና ቀለማት እናንተን ስቱዲዮ ጋብዞ ጨዋታ ለማድረግ ያሰብነው። እናንተ ስለመጣችሁ አብራችሁን ስለቆያችሁ በጣም ከልብ እናመሰግናለን። እንግዲህ ነገ የተሻለ እንደሚሆን እምነት አለን።
አዎ ነውር መሆኑን እኛም ደግመን እንላለን። በጣም ፍጹም ነውርና ኃጢአት የሆነ ነገር ነው ሌብነት። እሺ እናመሰግናችኋለን። መልካም ቀን ይሁንላችሁ። ፋና ቀለማት ከኛ ጋር ስላላችሁ በጣም እናመሰግናለን።